ቀይ ባህር የመርከቦች መቃብር ከሆነ ሰነባብቷል። እንደ ግሪጎሮሳውያን የዘመን ቀመር በ2011 አሜሪካና አጋር ምዕራባውያኑ የጎነጎኑትን ሴራ የጸደይ አብዮት ብለው ሰይመው፣ የእነሱ ዕቅድ ፈጻሚ የሆኑ ሰዎችን መሳሪያ አስታጥቀውና ረብጣ ዶላርን አሳቅፈው ከሊቢያ እስከ ሶሪያ፣ ከቱኒዚያ እስከ ግብፅ በመላው የአረብ ሀገራት ህዝባዊ አመፅ አከናውነው የሰሜን አፍሪካና የመካከለኛው ምስራቅ የፖለቲካ ቅርጽን ቀየሩ። የቀይ ባህር ቀጠናን አመሱ። በወቅቱ ምዕራባውያኑ የግድ እንዳትነሳ አድርገን መቅበር አለብን ባሏት በየመን እንዲከሰት ያደረጉት ግን ከሁሉም የከፋ፣ ጠባሳውና መዘዙ ዛሬም ያልጠፋ ነው። ይህ አብዮት የመንን ቀርጥፎ በልቷታል። የዓለማችን ሀያላን የዳማ መጫወቻ አድርጓታል። አሁን በመስመሩ ዙሪያ ተዋናዮቹ ቁጥራቸው ጨምሯል። አሜሪካ፣ አውሮፓና እስራኤል በመድረኩ ላይ ወዲህ ወዲያ ማለት ከጀመሩ ሰነባብተዋል። ኢራንም የፈረጠመ ክንዷን ዘርግታበታለች። ቱርክ፣ ቻይናና ሩሲያም ግብ ግቡን በአጽንኦት እየተከታተሉ ነው። በአብዮቱ ማግስት የተወለዱት ሁቲዎችም ነፍጥ አንስተው መንግስት ገልብጠው ሀገሪቷን በግማሽ ከፍለው ማስተዳደር ጀምረዋል። ሳውዲና አጋር የአረብ ሀገራት በበቃኝ ተሸንፈው አቅማቸውን አውቀው ነጭ ጨርቅ ሰቅለዋል። የዓለማችን ዋነኛው የንግድ መስመር በሆነው በቀይ ባህር ዙሪያ ይሄ መከሰቱ ደግሞ የዓለማችንን ኢኮኖሚ ማናጋቱ፣ የዋጋ ንረቱን ማስቀጠሉና የቢሊዮኖችን ሕይወት ማመሰቃቀሉ አይቀሬ ነው። ከዚህ አንጻር የዓለም ሀያላን በአፋጣኝ መፍትሄ ማግኘት አለባቸው የሚለውም የበርካቶች አቋም ሆኗል።
The Houthis came up to these boats on small vessels. They fired small arms, rocket propelled grenades, then used bomb carrying boats and flying drones to attack these ships to ultimately sink them. This is a new level of sophistication.
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።